ታማኙ ውሻ። በአንድ ገጠር ውስጥ የሚኖር አንድ ገበሬ ነበር። ይህ ገበሬ በጣም ታማኝ የሆነ አንድ ውሻ ነበረው። ውሻው ከማርጀቱ የተነሳ ጥርሶቹ ሙሉ በሙሉ ረግፈው ነበር። ከዕለታት አንድ ቀን ገበሬው ለሚስቱ ውዴ፣ ውሻችን ካሁን በኋላ ስለማይጠቅመን ነገ አርቄ ጥለዋለሁ አላት። እሷም ከልቧ እያዘነች ምን አደረገ፣ በራሱ ጊዜ ይሞት የለ፣ በዛ ላይ ደግሞ ካመጣነው ጀምሮ በቅንነትና በታማኝነት አገልግሎናል። እባክህ ተወው ይኑርበት አለችው። ገበሬው ግን ጥርስ እንኳን የለውም፣ ሌባ እኮ ከአሁን በኋላ ፈጽሞ አይፈራውም እያለ ምንም እንኳን አጥብቃ ብትለምነው አሻፈረኝ አለ። ውሻው ሳያዩት አጠገባቸው ሆኖ ሰምቷቸው ስለነበር እጅግ ፈራ። አመሻሽ ላይም ወደ ጓደኛው ተኩላ በመሄድ ነገ የሞት ድግስ እንደተቀጠረለት ነገረው። አይዞ ወዳጄ፣ እኔ አንድ እቅድ አለኝ አለ ተኩላው። ከትንሽ ዝምታ በኋላ ገበሬው ከሚስቱ ጋር ወደ እርሻ ሲወጡ ሕፃኑ ልጃቸውን የዋርካ ጥላ ስር ሁሌ ያስቀምጡታል። ታዲያ አንተ እንደምትጠብቀው አጠገቡ ትሆናለህ። እኔ መጣና ልጁን አፈፍ አድርጌ መሮጥ ስጀምር በፍጥነት ተከትለኸኝ ትሮጣለህ። ከዛ እኔ ልጁን አስቀምጬ ስሮጥ ይዘህላቸው ትመለሳለህ። ታዲያ ጀግና ሆንክ ማለት አይደል? በማለት ውሻውን ያለምንም መንገራገር የሚቀበለውን እቅድ አቀረበለት። በሚቀጥለው ቀን ተኩላውና ውሻው እንደተመካከሩት ያለምንም ስህተት ፈጸሙ። ገበሬው ውሻዬ ልጄን ከነጣቂ ተኩላ አዳነው፣ ካሁን በኋላ በክብር በደስታ ከኛ ጋር መኖር ይችላል እያለ በደስታ ዘፈነ። ውሻው የሚጠጣ ምግብ እየቀረበለት ምቹ መተኛ ላይ እየተኛ ቀናቶቹን አሳለፈ። ታዲያ ተኩላው አንድ ቀን ውሻው ዘንድ መጣና ጓደኛዬ፣ የምትክሰኝ ቀን ደርሷል። ዛሬ ማታ ከገበሬው በጎች አንዷን ለመውሰድ እመጣለሁ። አንተ እንዳላየ ሆነ ፊትን አዙረህ ታልፈኛለህ አለው። ውሻውም እንደዚህማ ማድረግ አልችልም፣ ለጌታዬ መታመን አለብኝ በማለት መለሰለት። ተኩላው ግን ቀልዱን ስለመሰለው ማታ ተመልሶ ለመምጣት ወደ ጫካው ሄደ። ገበሬው ተኩላው ያሰበውን ነገር ውሻው ነግሮ ስለነበረ ከበጎቹ መሃል ተደብቆ ተኩላው በጓን ለመውሰድ በመጣ ጊዜ ጀርባውን በዱላ ሲነርተው ተኩላው በድንጋጤ እየፈረጠጠ ቆይ አንተ የጃጀ ውሻ፣ ለዚህ ክፋት እበቀልሃለሁ እያለ ውሻው ላይ ፎከረ። በነጋታው ጠዋት ተኩላው ከርከሮን በመላክ ውሻን ለፍልሚያ አስጠራው። ውሻውም የገበሬውን አንካሳ ድመት ይዞ ጉዞውን ወደ ተኩላ አቀና። እየሄዱም ሳሉ እንዲህ ሲል ለድመቷ መከራት። ጎንበስ ብለሽ ጭራሽን ወደ ላይ ቀጥ አርገሽ ተራመጂ አላት። በዚያን ጊዜ ተኩላውና ከርከሮ ድመቷን ሲያዩ ይህ የተረገመ ውሻ ጦረኛ ከነሻሞላ ይዞብን ይምጣ እያሉ ፈርተው ተደበቁ። ውሻውና ድመቷ የተቀጠሩበት ቦታ ላይ ሲደርሱ ማንንም ስላላገኙ በመገረም ዙሪያውን መቃኘት ጀመሩ። ከርከሮ የተደበቀበት ቦታ አልመች ብሎ ሲንቀሳቀስ ድመቷ አይጥ መስሏት ተወርውራ ስትቧጥጠው ምን መጣብኝ ብሎ ሲፈረጥጥ ተኩላው ደግሞ በክስተቱ ተደናግጦ ዛፍ ላይ ጉብ አለ። ተኩላውን ዛፍ ላይ ወጥቶ ሲንቀጠቀጥ ያየው ውሻ አንተ ፈሪ ቦቅቧቃ ና ውረድ እያለ አስፈራራው። ተኩላውም እየፈራ ካሁን በኋላ አጠገባቸው እንደማይደርስ ቃል እየገባ ከዛፍ ላይ ወርዶ ርቆ ከአካባቢው ጠፋ። ውሻውም ከገበሬው ጋር እስከ ዕድሜው ፍጻሜ በሰላም ኖረ።